የተፈጠርከው በዓላማ ለዓላማ ነውና በግምት ከመኖር ወጥተህ ዓላማህን ቀርጸህ የተገደበች ሕይወትህን ያልተገደበ ተግባር ተግብረህባት ለማለፍ ቆርጠህ ዛሬውኑ ተነሳ። በዓላማ ስትኖር እና ስትሰራ ስለ ስራህ ብዙዎች ይጠይቁሃል። በጠየቁህም ጊዜ ስለ ስራህ ምንነት ስታብራራ እንዲህ በል፦ እኔ የምሰራው ህልሜ ወይም ዓላማዬና የመኖሬ ምክንያት የሚጠይቀኝን ሁሉ ነው። ሰው ስላደረገው ብቻ ነገሮችን አላደርግም። ህልሜ ከጠየቀኝ ግን ወደኋላ አልልም። ሳላመነታ አደርገዋለሁ። የሰው ልጅ ሁለቱ ታላላቅና ዋና ዋና ሀብቶች ይላሉ ዶክተር ወሮታው በዛብህ፣ አእምሮና ጊዜ ናቸው። የሰው ልጅ ሁለቱ ታላላቅ ዋና ሀብቶች አእምሮና ጊዜ ናቸው። እነኚህ ሁለቱን አእምሮና ጊዜን ማለት ነው ከብክነት ካዳንን ስኬታማ እንሆናለን። አእምሮን በታላላቅ ህልሞች በመሙላት መጠበቅ ሲቻል፣ ጊዜን ደግሞ ታላላቅ ህልሞቻችንን ለማሳካት ስራ ላይ በማዋል ከብክነት እንታደገዋለን። ስለዚህ ቆም ብለን እናስተውል፣ ዓላማችንን ቀርጸን እንኑር። ከዛ በኋላ ጊዜ አይባክንም፣ አእምሮም እንዲሁ አይባክንም ማለት ነው። አእምሯችን ለብክነት የሚዳረገው፣ ጊዜያችንም እንዲሁ የሚያልፈው የመኖራችንን ምክንያት ሳናውቅና ሳንቀርጸው፣ በስነ ስርዓትም ሳንጽፈው፣ ግልጽ የሆነ ምስል አእምሯችን ውስጥ ሳንስልለት ስንቀር ነው። ስለዚህ ቆም ብለን ብዙ ርቀት ከመሄዳችን በፊት ይህንን ከሰማንበት ጊዜ፣ ካወቅንበት ጊዜ ጀምሮ ዓላማችንን ቀርጸን ለምክንያታችን እንስራ። ምክንያት ሲኖረን እንዴት የሚለው ጥያቄ ቀላል ይሆናል። አንድን ነገር ለምን እንደምናደርገው ምክንያታችንን በግልጽ ስናውቀው፣ እንዴት እንደምናደርገው ሂደቱን፣ የሚተገበረውን ተግባር እንዴት አድርገን እንደምንሰራው how የሚለው ሂደቱን ያን ያህል ባናውቀው እንኳን ችግር የለውም። አንድ ነገር እንዴት እንደምናደርግ አውቀን ለምን እንደምናደርገው ካላወቅን ግን እሱ ችግር ነው። በጣም ብዙ ርቀት አይሰድም። ስለዚህ ልክ ሁለት ሰዎችን ማሰብ ይቻላል። ሁለቱም አውቶቡስ ሊያገኙበት ወደሚችሉት አውቶቡስ መናኸሪያ ስፍራ መሄድ ስላለባቸው በጠዋት ተነሱ። የአንደኛው ምክንያት ቅርብ ቤተሰቡ የሚወደው ሰው በሕይወቴ ድረስ ብሎት በሞት አፋፍ ሆኖ ሊሆን ይችላል። አንደኛው ደግሞ ዩኒቨርሲቲ ያለ ጓደኛው የማነበው መጽሐፍ እዚህ ግቢ ውስጥ ያላገኘሁት አንድ መጽሐፍ አለና ገዝተህ አቀብለኝ ብሎት ሊሆን ይችላል። የሁለቱን ምክንያት ልብ ብላችሁ ተመልከቱት። ሁለቱ ወደ አውቶቡስ ተራ ባስ ወደሚያገኙበት ቦታ ለመሄድ ተነስተው ምናልባት እንኳን ወደዚያ የሚያደርስ ታክሲ ባያገኙ፣ ትራንስፖርት ባይኖር፣ አንደኛው መሰረዝ ይችላል መጽሐፍ ለማድረስ የሚሄደው። በሕይወቴ ድረስ ያለው ወዳጁ ጋር መሄድ ያለበት ሰው ግን ይህ ምክንያት ወደኋላ አያስቀረውም። እንዴት እንደሚሄድ አያውቅም። አማራጮችን እየፈለገ ይሄዳል። ምክንያቱ ከዛኛው ከፍ ያለ ስለሆነ፣ ምክንያቱ ተራ ቀላል ስላልሆነ፣ ነገም ቢሆን ይቻላል የሚባል ስላልሆነ፣ ቢቀርም ችግር የለውም የሚባል ስላልሆነ። ስለዚህ በሕይወታችን ምክንያታችን አንድን ነገር ለማድረግ ስራ ስንሰራ፣ እንቅስቃሴ ስናደርግ ምክንያታችን ምንድን ነው? ምክንያታችን በግልጽ ከተቀመጠ ወደዚያ ውጤት እንዴት እንደምንደርስ ማወቅ ያን ያህል አይጠበቅብንም። ምክንያቱ ራሱ ገፍቶ ልናደርጋቸው ማንደፍራቸውን ነገሮች ያስደርገናል፣ ወደዚያ ተግባርም ይወስደናል። ያኔ ወደ ውጤቱ እንሄዳለን። እንዴት እንደሄድን እንኳን ላናውቅ እንችላለን። መከፈል ያለበትን መስዋዕትነት ሁሉ እንከፍላለን።
ጤናችንን እየጠበቅን፣ ቤት ያፈራውን እየተመገብን፣ ይህን channel subscribe እያደረግን በጣም ረዥም ርቀት እንሄዳለን በእርግጠኝነት። ኑግም እየበላ